አሜን።
ተስፋ thank you በጣም።
በጣም ደስ ብሎኛል።
ምናልባት የብዙዎቻችሁ ስልክ እሱ ጋር አለ የዕለት እንጀራ አገልግሎት በሚል ያለመታከት በጣም ረጅም ጊዜ ጠዋት ጠዋት scripture ኦች ይደርሰኛል። እኔም ብዙዎቻችሁ እንደሚደርሳችሁ እግዚአብሔር ይባረክ።
አሜን።
እግዚአብሔር የሰጠን ነገር መጽናት አንዱ ትልቁ ነገር ነው።
አሜን። አሜን።
እና welcome ብለናል።
ደስ
እግዚአብሔር ጌታ ስለመጣ በእነዚህ ጊዜያቶች ውስጥ እያየን ያለነው መለኮታዊ ጥሪ መረዳት የሚል ሆነ።
አሜን። Wow.
አንደኛው ደግሞ የጥሪው ባህሪ እግዚአብሔርን እንድናገለግል ነው። ራዕይ የሚለው ነገር ስንመለከት ነበር። እና አንዳንድ አነቃቂ የሳይኮሎጂ መጽሐፍቶችን ሰዎች በማንበብ የሕይወታቸውን ራዕይ ከዛ ውስጥ ያገኛሉ ማለት አይደለም። በትክክል የኔና የእናንተ ራዕይ፣ የኔና የእናንተ አገልግሎት የሚመጣው ከማን ነው ብለናል? ከጌታ ነው። ከጌታ ነው። እና ብዙ ጊዜ ደጋግሜ እንደምናገረው የአንበሳ ባንክ ማስታወቂያ ራዕይ አይደለም። ሰው በስራ ራሱን እያሳደገ ከሳንቲም ወደ ብር ከምሮ ቤት ይገዛል፣ መኪና ይገዛል። ከዛ በኋላ achieve እንዳደረገ ይሰማዋል። ራዕይ ማለት እሱ አይደለም። ሐዋርያው ጳውሎስ ከጌታ የተቀበልኩትን አገልግሎት ይላል አይደል? ከጌታ የተሰጠኝን ሩጫ ይላል። እና ራዕይ በሚለው ነገር ውስጥ አገልግሎት፣ አሁን ራዕይ ውስብስብ አይደለም፣ complicated ነገር አይደለም። አንዳንድ ሰዎች ራዕይ የሚመስላቸው ይመስለኛል አንተ እዛ ጋር ቆመህ እና እንትናም ያለ ይመስለኛል እና ብዙ በይመስለኛል መሄድ አይቻልም ማለት። አንዳንድ ሰዎችም የእግዚአብሔርን ቃል ሊያካፍሉ ይቆሙና ከማርቆስ ምዕራፍ 9 ቁጥር 7 ላይ ያለውን ቃል አነባለሁ ይሉና ካነበቡ በኋላ ይመስለኛል የዚህ ክፍል ሀሳብ ይመስለኛል ካለ ሰው ቁጭ ነው ማለት ያለበት። ጳውሎስ ሲናገር በእኔና በስልዋኖስ የተሰበከው አለ አይደል? እንዲሁ በጢሞቴዎስ እርግጥ የሆነ ነገር ነው አለ። አሜን በክርስቶስ ሆኗል።
አሜን።
አሁን እኛ ስናወራ አራት ነጥብ ያለው እንጂ ገና እርግጥ እንደሆነ አልሆነም የሚል ነገር ውስጥ አንገባም።
አሜን። አሜን።
ኢየሱስ ጌታ ነው። ስለዚህ አገልግሎት የሚለውን ነገር አብረን ስናይ ነበር።
ሃሌሉያ።
ታማኝነት የአገልግሎታችን መሰረት እንደሆነ፣ ሌላው ታማኝነታችን ከእግዚአብሔር ለተሰጠን ነገር እንደሆነ፣ ለዛም የምናሳየው commitment እንደሆነ፣ እነዚህ ነገር ስናይ ነበር። ሌላው ታማኝነት የተሰጠን አደራ ወይም ደግሞ ራዕይ ወይም የተሰጠን መልእክት ወይም የተሰጠን አገልግሎት የሚጠይቀውን ዋጋ መስጠት ማለት ነው። አንዱ ታማኝነት ከእግዚአብሔር የተቀበልነው ነገር ከእኔና ከእናንተ የሚጠይቀውን ነገር መስጠት ነው። እግዚአብሔር ይባርክ። አሁን ለምሳሌ በትዳር መካከል አንዱ commitment የሚጠይቅ ነገር ምንድን ነው? ልጅ ወልዶ ማሳደግ ነው አይደል? ልጅ በድሉ አያድግም። ልጅ በድሉ አያድግም። እንዲህ አይነት አስተሳሰብ ኢትዮጵያ ውስጥ ይገርመኛል። ልጅ አይደለም ባህር ዛፍ እንኳን በድሉ አያድግም። እዚህ እንጦጦ በየአይሱዙ በየትሬንታ ኳትሮ እየተጫነ ለረጅም ዓመት ሰው እየሄደ ባህር ዛፍ ይተክላል አይደል? አንድ እንጦጦ ተራራ ላይ የሚንከባከበው የሚጠብቀው ስለሌለ ግን ምን ይላል? ይደርቃል፣ ይጠፋል። አንድ ተራራ ላይ እኮ ይሄ ሁሉ ሺህ ህዝብ እየሄደ እኮ ችግኝ መትከል አይጠበቅበትም። ስለዚህ ሰው አይደለም ባህር ዛፍ እንኳን በድሉ አያድግም። እና አንዱ commitment ከሚጠይቅ፣ ታማኝነት ከሚጠይቅ ነገር አንዱ ምንድን ነው? ልጅ ወልዶ ማሳደግ አይደል? ይኸው ይባታ ሁለተኛ እየመጣ ነው። ዮኒም ጋራ ደግሞ እየመጣ ነው። መሲ ደግሞ ሶስት ታሳድጋለች አይደል? ዝም ብለሽ ዘንቢል ይዘሽ እኮ ብድግ ብለሽ እስኪ ገበያ ልምጣ በድላቸው ብለው እንትን ይላሉ። አትይም። እንዲህ አይነት action ከወሰድሽ ስትመጪ ብዙ ነገር ነው አይደል? እና ብዙ ጊዜ የወላጆች አይን ከልጆቻቸው ጋር ነው አብረው walk የሚያደርጉት አይደል? ተስፋ አይመስልም? እንደዛ በድል አያውቅም። መጽሐፍ በሚሄድበት መንገድ ምራው። ሊሄድበት የሚገባውን መንገድ በትክክል ካሳየኸውና ከመራኸው ካረጀም በኋላ፣ እድሜው እንኳን ከሄደም በኋላ ከዚህ ከእውነተኛ መንገድ ፈቀቅ አይልም።
አሜን።
እግዚአብሔር ይባርክ።
አሜን።
ከእውነተኛ መንገድ ፈቀቅ አይልም። አንድ ከዚህ ከደቡብ ከኦሞ ሸለቆ አካባቢ የእነሱን የኑሮ ባህል የሚያውቅ ሰው ነበር እና አዲስ አበባ መጣና አንተ ስንት ልጅ አለ ይለዋል።
እኔ ሶስት አለ እንዴ? ሶስት ብቻ እንዴ? ሶስት ልጅ ብቻ ወልደህ ትቀመጣለህ? እኔ እኮ የኖርኩበት አገር ሰው እኮ 12 13 ሁሉ ይወልዳል አለ። ታዲያ ምን ችግር? እዛ ሀገር እኮ ልጅ ከወለድክ ወጪያቸው ፓንት ብቻ ነው። አንድ ገዛላታለሁ። አካባቢው እንግዲህ ሞቃት ይሆናል። ሌላ ልብስ አያስፈልገው። በ9 ዓመቱ አድኖ መብላት ይጀምራል። በቃ አለቀ። እዚህ እኮ ብዙ ነገር ነው። የቀረበኝን ትምህርት ቤት ላስገባ ስትል የሆነ ሰው ደሞዝ ነው ራሱ የትምህርት ቤት ዋጋ ማለት ነው። Commitment ይጠይቃል። ዝም ብለህ እንዲህ ገንፎ አቡክታ አብልተህ አታሳድገው። ስለዚህ በድሉ አለ ሁሉ ውጤት commitment ኣችንን ነው የሚያየው። አገልግሎታችን መሰጠታችንን ነው የሚያየው። ህይወታችንን መሰጠታችንን ነው የሚያየው። እና አንዳንድ ሰው ለስንፍናው እንደዚህ አይነት ሽፋን እየሰጠ ነው የሚሄደው። ሐዋርያው ጳውሎስ ሲናገር እኮ እኔ ተከልኩ፣ አጵሎስ አጠጣ፣ ከዛ የሚያሳድግ ማን ነው? እግዚአብሔር ነው። እግዚአብሔር የሚያሳድገው ጳውሎስ የተከለውንና አጵሎስ ያጠጣው እንጂ እግዚአብሔር እኮ ዝም ብሎ አያሳድግም አይደል? አንዳንድ ሰዎች ይላሉ፣ እኔ አይደለም የማስተምረው መንፈስ ቅዱስ ነው የሚያስተምረው ይላሉ። ኤፌሶን 4 ላይ ስንመጣ ወደ ሰማይ ወጣ አይደል? ምርኮን ማረከ፣ ለሰዎች ስጦታን ሰጠ፣ gift ን ማለት ነው። እነዚህ አምስቱ office ኦች ራሱ አሉ አይደል? እነዛን ስጦታ ለሰዎች ሰጠ ይልና እነዛን ሰዎች ደግሞ ለቤተ ክርስቲያን ሰጠ። በዚህ ነው ሐዋርያው ጳውሎስ ሲናገር እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ፣ የኢየሱስ ነኝ የሚሉትን ሁሉ አልማራቸውም። እነሱ ራሱ መንፈሳዊ ይመስላሉ፣ ወገንተኞች ናቸው። መጨረሻ ሲጠቀልላል ሁሉ የእናንተ ነው።
ሃሌሉያ።
ህይወት ቢሆን የእናንተ ነው። እግዚአብሔር ይባረክ።
አሜን።
ስለዚህ እድገት የሚመጣው ከዚህ አኳያ እንጂ ዝም ብሎ አይመጣም። Commitment ኣችንን ያክላል። Life ኣችን commitment ኣችንን ያክላል። ከእግዚአብሔር ጋር ያለን ግንኙነት result ኡ ሁሉ commitment ኣችንን ያክላል። እግዚአብሔርን ማወቅ ለእኔና ለእናንተ እኮ የተሰጠን በምን ውስጥ ነው? በ fellowship ውስጥ ነው አይደለ? አሁን እጮኛሞች መጀመሪያ ሲገናኙ አብሮ ጊዜ ነው የሚያሳልፉት። ያ ጊዜ ምን ይባላል? የመተዋወቂያ ጊዜ፣ የመተዋወቂያ ጊዜ። ስለዚህ ለመተዋወቅ የግድ ህብረቱ ያስፈልጋል። አብሮ መቀመጥ፣ አብሮ ማውራት። እግዚአብሔር ይባረክ። መጽሐፍ ቅዱስም አንዱ ተደጋጋሚ አንስተናል በዚህ ትምህርት ውስጥ እግዚአብሔርን እንድናውቅበት ከከፈተልን access መካከል prayer ነው። Prayer ምንድን ነው? Fellowship፣ ከእግዚአብሔር ጋር ህብረት ማለት ነው። ስለዚህ ሁሉም የህይወታችን ውጤት ትጋታችንን ነው የሚያደርጉት አይደል? አንዳንድ ነገር በጣም ስታዩት ያምራል። አንዴ ከዴቭ ጋር ሆነን አንድ ፎርድ መኪና አንድ ሰው እያሳየን እና ውስጡን ከፋፍቶት ይሄ AC ው ነው፣ ይሄኛውን ወንበር ብቻውን ማቀዝቀዝ ትችላለህ፣ ይሄኛውን ወንበር ደግሞ ብቻውን እያለ ብዙ ነገር አሳየ። ከዛ አንደኛው ኢትዮጵያ ውስጥ መኪና ስትፈልጉ በሊትር ስንት ይሄዳል ነው የሚለው ሰው። ለምን ለነዳጅ ብር እንትን ስለሚል ማለት ነው። እኛ ደግሞ ቼፍሮሌት ነው የምንፈልገው። እግዚአብሔር ይባላል። ነዳጁም ይወጣል እና ከመሀል ቀስ ብሎ አንገቱ ብቅ አደረገና በሊትር ስንት ይሄዳል አለ። እሱ ጭንቁ መጨረሻ ሰው ዞር አለና ይሄ ሁሉ service እየሰጠ መኪናው ነዳጅ አይደለም ክትፎስ ቢበላ።
ሃሌሉያ። ኢየሱስ።
አንዳንድ ጊዜ ድህነት የወለዳቸው ትምህርቶች ክፉዎች ናቸው። በጣም ክፉዎች ናቸው። እኛ ሀገር እኮ ማዕድ ክቡር ነው የተባለው እኮ ከ77 ረሃብ በኋላ ነው። ምን ክቡር ነው? ሰው ነው ክቡር። መጽሐፍ ክቡር ሆኖ ሳለ አያውቅም የተባለው ብዙ ኢትዮጵያ የራሱን ክቡርነት አያውቅም፣ የትሪን ክቡርነት አያውቅም። ምን ክቡር ነው ማለት ምንም ታከብር። አንዳንድ እኮ ሀብታም ቤት ስትሄድ እኮ ከጥግ እስከ ጥግ ገበታ ይሞላል። ሰውዬው ግን የሆነች ትንሽ ቅጠል አንስቶ በልቶ ይሄዳል። ከዛ ምን ባከነ ብለህ ሙሾ ሊታወጣ ነው። አንዳንድ ሰው እንደዚህ ሙጋቤ አንዳንድ እይታቸው ደስ ይላል እና አንዳንድ ሰዎች ገንዘብ ፍቅር አይገዛም ይላሉ እና ድህነትስ ምን ይገዛል? ድህነት ምን ይገዛል? የምሳሌ መጽሐፍ እኮ ስታነቡ በጥበቡ ከተማዋን ከጥፋት አዳነ ይላል። ግን ድሃ ስለነበር ማንም አልሰማም። እና አንዳንድ ሰው ማድረግ ሲያቅተው ምን ውስጥ ይደበቃል? አንዳንድ እግዚአብሔር ይባረክ። እዚህ ብሔረ ጽጌ የሚባል መናፈሻ አለ። በዚህ ብሔረ ጽጌ ሰፈር ያው በስሙ ነው የሚጠራው። የዴቭ ወንድም ሲነግረኝ ጆስ ይባላል እና በደርግ ጊዜ ታዳጊዎችን አሰባስበው በቃ ስራ ፈጠራ ይደረግላቸው፣ በቃ ስለ ስራ ፈጠራ ተወራና ስብሰባ አለ እና እስኪ ምን አይነት ስራ ነው መስራት የምትፈልጉት፣ ምን እናድርግላችሁ ተብሎ ሲጠየቁ አንዱ እጁን አወጣና ብሔረ ጽጌ ትልቅ ግቢ ነው አይደል አለ እና ካድሬው አዎ፣ ለምንድን ነው አንበሳ ከዱር አምጥተን እዚህ እያረባን ትኬት እያስቆረጥን እያስከፈልን እኮ ብናሳይ ብዙ ገቢ እናገኛለን ሲል መነጽሩን አወለቀና አየውና አንበሳ እናንተ ለሁለት ቂጣ የሚል መሰለህ? አንበሳ አውላለሁ ብለህ ከዛ ደግሞ ከብት እርባታ ደግሞ ትጀምራለህ። አንበሳ አንድ እግር ማለት እሱ ዋጣ አድርጎ አይን አይኔ ነው ያለው። እኛ ልባችን ሰፊ ነው።
Yes.
እንደ አብርሃም እኮ እግዚአብሔር ከፍ ያለ ስፍራ ላይ አውጥቶ በክርስቶስ እኮ ብዙ ርስቶችን አሳይቶናል። ስለዚህ እግዚአብሔር ትልቅ ነገር አሳይቶ ለትንሽ ነገር አንኖርም፣ አናድርም።
አሜን።
ጳውሎስ ሲናገር በክርስቶስ ኢየሱስ ያለው ከፍ ያለውን መጥራት ነው። እግዚአብሔር ይባረክ።
ሃሌሉያ።
በክርስቶስ ወደ እኔና ወደ እናንተ የመጣው ጥሪ የከፍታ ጥሪ ነው።
ኢየሱስ ጌታ የከፍታ ነው።
አብርሃምን እኮ ከጠራው በኋላ አወድምሃለሁ፣ እረግጥሃለሁ፣ ኩላሊት ላይ ነው የምቆም አላለም። እባርክሃለሁ ነው ያለው። አንዳንዴ እኮ ሰው መለየት አለበት። አንዲት ሴት መታ ዴቭን አለችው፣ ጌታን ካገኘው ጊዜ ጀምሮ ያለኝን አጣሁ አለች። ቤተሰቦቼ ከዱኝ፣ ንብረቴ ወደመ ምናምን ስትል ሰማትና መስቀል ላይ ከግራና ከቀኝ ሁለት ወንበዴዎች ነበሩ። መሀለኛው ነው ኢየሱስ። የትኛውን የተቀበልሽ? መጀመሪያ አንዳንድ ነገር እኮ መጣራት አለበት። ሰው ማንን ነው እንዴ? ኢየሱስ እኮ ያለው እኔ የመጣሁት አለ ሕይወት እንዲሆንላቸውና እንዲበዛላቸው ነው አለ። ሰው ጌታን ካገኘ በኋላ መውደም ከጀመረ እኮ ጳውሎስም ብሏል፣ በእምነት እንደሆናችሁ ራሳችሁን መርምሩ አይፈረድባችሁም። ራሱን እኮ check ማድረግ አለበት። እግዚአብሔር ይባረክ። ትናንት በታክሲ ውስጥ ሆነን አንዱ ሰውዬ የሆነ ነገር ሲያነሳ ነገርኩት። አረብ ሀገር ላይ ኢትዮጵያ ውስጥ ነው ተረት ያለው። አሜሪካን ሀገር እንደው አባባል ከእውቀት የመነጨ ዝም ብሎ ማለት ነው። ከእውቀት የመነጨ እኛ ጋር ስራ የማይሰራ ስራ ስለሌለ ነው፣ ሰው ስለማይሰራ ሁሌ ተረት። አረብ ሀገርም የሚወጣ ነዳጅ ነው የሚበሉት፣ በነፍስ ወከፍ ይደርሷል። በቃ መተረት ነው ስራ አይደል? ግመሎቹ ይሄዳሉ፣ ሰዎቹ አሉ እኮ የአረብ ተረት ነው የእነሱ። እና ባህል ብዙ ነገር ባህል ወደ እኛ ስትመጡ ብዙ ጊዜ እንደምንለው ሰው እዛ ጋር ወድቆ እንዲህ ላይ ሁሉ ተራምዶበት ነው የሚያልፈው። ዳቦ ወድቆ ሲያይ ብድግ አድርጎ ስሩ ላይ ጥግ ያስቀምጣል። Fear እኮ ነገ ላጣ እችላለሁ ብሎ ነው የሚያስበው። ይህ ሲነግረን ታስታውሳላችሁ። በ77 ድርቅ ወደ ወሎ መንግስት የአሜሪካን መንግስት የእርዳታ እንትን ይዞ መጣና በ3 ቀን በ4 ቀን ውስጥ ወስደውት physically የሚገነባቸውን አይነት እንትን ሰጧቸው ነው። ከዛ ይታያል። በ2 ቀን ለውጥ የለም። በየቀኑ ይሰጣል የለም። በሳምንትም ለውጥ የለም። መጨረሻ ሲጣራ ነገ እንደ አይነት ረሃብ ሊመጣ ይችላል ብሎ በቃ ተንተርሰውት ነው መጨረሻ። የኛ ሀገር culture ትንሽ ግርግር ሲፈጠር ወጥቶ 2 ኩንታል ጤፍ ገዝቶ ይመጣል። ስንት ወር ይዞ ይሄዳል። ከዛ በኋላ ዴቭ ሲነግረን ትልልቅ ዳቦ አስታቀፏቸው psychologically ለማከም ማለት ነው። ይህ ዳቦ አለን ሲባል የተሰጠውን እያነሳ መብላት ጀመረ። ድህነት የሰራው ብዙ ትምህርት አለ። በእውቀት የምናፈርሰው እግዚአብሔር ይባረክ። በእውቀት የምናፈርሰው ለአንድ ሰው ውሃ ጦር ነው አናባክን ይላል። አሁን እኮ የዓለም ስጋት ይሄ የእሱ እኮ በውሃ እንዳይሸፈን ትልቁን እኮ ስፍራ ያለው ምንድን ነው? ውሃ ነው። ሰው እኮ በእውቀት እኮ ብዙ ሄዷል። ጨረቃ ላይ ውሃ አለ የለም ላይ ደርሷል። እኛ ሀገር ምናልባት ይሄ ተረት የዛሬ 300 400 ዓመት ሊሆን ይችላል ባደጉት ሀገራት የተጠቀሰው። አሁን ግን እንደዛ አይሉም እነሱ። ውሃ እንዳናጣ ሳይሆን ውሃ እንዳያጠፋን ነው ፍርሃታቸው፣ ስጋታቸው። እና ብዙ culture ኦችን build እናደርጋለን። በምን አንስተን ነው ልጅ በእጁ ላይ ያድጋል ይባላል አይደል? በእጁ ላይ ያድጋል። እንደ እግዚአብሔር ቃል እናሳድጋለን። እግዚአብሔር ይባላል። የሚያስፈልጋቸውን ነገር እያደረግን እናሳድጋለን። አንቀባረን እናሳድጋለን። አዲስ ሰፈር አንድ ጓደኛዬ ነበር እና ሶቶይስ አለ የህፃናት መሸጫ እና እንደዚህ እየሄድን አንዴ ና ና ና በዛ ጋር እንሂድ ለምን በሶቶስ በኩል ልጆቹን ይዞ ካለፈ አሻንጉሊት ይላል፣ ይጠይቃል፣ መኪና ይላል፣ የስፓይደርማን ልብስ ይላል። እግዚአብሔር ይባረክ። ጌታ ለእኛ የሆነውን ነገር እኛ ለልጆቻችን እንሆናለን።
አሜን።
እርሱ ከሆነ ጠይቁ ይሰጣችኋል ብለን እኛም አባትነትን ከራሱ ከእግዚአብሔር ተምረናል። ስለዚህ በእያንዳንዱ ነገር ማድረግ የሚገባንን እናደርጋለን። ኢየሱስ ጌታ ነው። ስለ ታማኝነት አንስተን እና እያንዳንዱ ነገር የኔና የእናንተ commitment ይፈልጋል። በተሰጠን ራዕይ ሊሆን ይችላል፣ መልእክት ሊሆን ይችላል፣ አገልግሎት ሊሆን ይችላል። ስለዚህ የሚጠይቀው ዋጋ መስጠት። ለምሳሌ ከእግዚአብሔር የተቀበልነው ራዕይና አገልግሎት ጊዜያችንን የሚፈልግ ሊሆን ይችላል። በእርግጥም ጊዜን ይፈልጋል፣ time ን ይፈልጋል። ሐዋርያው ጳውሎስ ክርስቶስ ከተገለጠለት በኋላ እኔ አሁን ግራ ይገባል። እዛው አጋንንት ወጥቶለት እዛው ነቢይ ሲሆን ፈራ ነው። ግራ ገብቷት ልጅ እንደሚለው ቢጫ ገመድ ይዛ የምትመጣዋን ሁሉ ራሷን ልታጠፋ ነቢይ አድርጌሻለሁ ይላል። አንደኛ ሰው ሰውን ነቢይ ማድረግ አይችልም። ሰውን ለአገልግሎት የሚጠራ እግዚአብሔር ነው። ለጠራኋቸው ስራ ነው ለዩልኝ። ቤተክርስቲያን የመለየት ስራ ትሰራለች እንጂ ማንንም ለአገልግሎት አትሾምም። ዘይት አይደለም እላዩ ላይ ኑግ ብትረጭበት ምንም አያመጣም፣ ምንም አያመጣም። ስለዚህ አንዳንድ ሰዎች እንደዚህ ያስባሉ። Time ይፈልጋል እና ፖል ክርስቶስ ከተገለጠለት በኋላ መጽሐፍትን ይመረምር ዘንድ ወደ አረብ ምድረ በዳ እንደሄደ ይናገራል። እና እያንዳንዱ ሐዋርያ ጳውሎስ የጻፋቸው እነዚህ 14ቱ መጽሐፍት ከብሉይ ኪዳን quote እያደረገ በ revelation እየገለጠ ያመጣቸው ናቸው እንጂ ዝም ብሎ ከየትም የመጣ ከመጽሐፍት ጋር ኃይለኛ ህብረት ነበር። በእስር ቤት እንኳን ሆኖ ምንድን ነው የሚለው ለጢሞቴዎስ? አምጣልኝ ነው የሚለው፣ መጽሐፉን አምጣልኝ ነው የሚለው። ሊሞት ጥቂት ቀናት እንኳን እየቀረው ይሄን እያወቀ ያነብ ነበር። እግዚአብሔር ይባረክ። ፖል እንደዛ ነው። ጊዜ ወስዶ መጽሐፍትን ይመረምር ነበር። እንዲያውም የገላትያን መጽሐፍ ስታየው ከ14 ዓመት በኋላ ተመለሱ እና በእያንዳንዱ ነገር አቅጣጫ ጳውሎስን ስትነኩት full of knowledge ነው። ለዛውም ደግሞ እንደዚህ በማንበብ አይደለም፣ በመገለጥ እውቀት የተሞላ ሰው። እግዚአብሔር ይባረክ። ለዚህ ነው ሲመለስ ጴጥሮስን አየ፣ ከአሕዛብ ጋር አብሮ ይበላል ጴጥሮስ። እንዴ እንዴት አይነት healed የሆነ ሰው ነው አለ ስለ ጴጥሮስ። ልክ ከያዕቆብ ወገን የሆኑ ደግሞ ወይም አይሁዶች ሲመጡ አየና ወደኋላ ሲያፈገፍግ ከኢየሱስ ጋር 3 ዓመት ተኩል የነበረው ጴጥሮስን አናቱን አለ ኢየሱስ ጌታ። ለምን አለ? እንደ ወንጌል ቅንነት እንዳልሄደ ባየው ጊዜ አለ። ከኢየሱስ ጋር ሲተሻሽ የነበረው በዚህ ቅንነት አይሄድም። በሩቅ የነበረው ሐዋርያ ጳውሎስ ደግሞ ይህንን አይቶታል። እና ከመጽሐፍ ጋር ያለው ግንኙነት ኃይለኛ ነው፣ ለመንፈሳዊ ነገር የሚሰጠው ጊዜ ማለት ነው። ስለዚህ ታማኝነት አንዱ አገልግሎት ከኔና ከእናንተ የሚጠይቀው ወይም የተሰጠን ነገር ከኔና ከእናንተ የሚጠይቀው ጊዜ መስጠት። Time በሰጠን ቁጥር ነው በዛ ነገር ውስጥ የምናየው። ሌላው ደግሞ ገንዘብ። ገንዘብ ልቤ የቱ ጋራ ነው ያለው የሚለውን ማወቅ ከፈለጋችሁ ገንዘብ የቱ ጋራ ነው የማፈሰው የሚለውን ማየት ነው። መጽሐፍ ቅዱስ መዝገብ ወይም ሀብትህ ባለበት ልብህ በዚያ ይላል። አንዳንድ ሰዎች ልብስ በጣም የሚወዱ ከሆነ ልብስ ላይ ነው ገንዘባቸው የሚያፈሱት። እኔ የእኔ ጓደኞቼ ነበሩ እና ገንዘብ ስናገኝ ወደ መጽሐፍት ቤት ነበር የምንሄደው። እግዚአብሔር ይባረክ። ጥሩ ነገር እግዚአብሔር መንግስት ለሁሉም የሚሆን ነገር አለ። ግን ምን ይፈልጋል? Focus ማድረግ ይፈልጋል። Focus ማድረግ ይፈልጋል። እግዚአብሔር በሰጣቸው ገንዘብ ከቤተ ክርስቲያን ራዕይ ጋር አብረው የማይቆሙ ሰዎች ልባቸው ከቤተ ክርስቲያን ጋር የለም። አንዳንድ ሰው ሆዱ ላይ ብቻ ነው focus የሚያደርገው። አንድ ልጅ አለ፣ ይበላል ፒዛ takeaway ማለት ነው። እና እስኪ መጽሐፍ እንደዛ ሞል ሄደን ስለ አይ ሌላ ጊዜ እንገዛለን፣ አሁን ጊዜ የለኝም። ከዛ የሆነ ፕሮግራም ከኢንተርኔት ቤት ስወጣ ፒዛ ቤት ሲበላ ስትጨርስ እሺ ና እንሂድ ስለው አይ እሄዳለሁ። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚለው ትምህርት አንዱ የሚያስፈልገው ከሆድ ይልቅ ለውስጣችን እንድንነካ ነው አይደል? ለውስጣችን እንድንነካ። ስለዚህ ፋይናንሳችንን የምናውልበትን ነገር ማወቅ አለብን። በእግዚአብሔር መንግስት ላይ መዝራት ይህ ትልቅ privilege ነው። እነዚህ የቆሮንቶስ መልእክት ላይ ያሉት ወንድሞች የልግስናቸው ብዛት እጅግ ብዙ ነበር። ያለ የድህነታቸው ጥልቀት የሚለው ድሆች ናቸው ሳይሆን need አለባቸው፣ የሚያስፈልጋቸው ነገር አለ። ብዙ የሚያስፈልጋቸው ነገር እያለ ግን የባለጠግነታቸው ወይም የልግስናቸው ብዛት በጣም ኃይለኛ ነው። በዚህ ቸር ስጦታ ላይ አብዝተው ይለምኑ ነበር አለ ሐዋርያው ጳውሎስ ሲናገር። Giving ምንድን ነው? Spirit ነው። ብዙ ሰው ይሄን አይረዳም።
አንዳንድ ሰው እንዴት እንደሚል ሎተሪ ደርሶት እንደ ሎተሪ ቢደርሰኝ ይላል ብሎ ይቆማል። አሁን ሎተሪውን ተወና አንተ ኪስ ውስጥ ያለው ነገር ለእግዚአብሔር መንግስት share አድርግ። አሁን ቤተክርስቲያን እንደው ከባድ challenge ገጥሟት ምናምን አይደለም። ቤተክርስቲያን ሕያው የሆነች የክርስቶስ አካል ነች። ዛሬ እኮ በኢትዮጵያ ምድር ላይ እኮ 100 ምናምን ዓመት የሞላቸው እኮ ቸርቾች አሉ። በብዙ ተጽዕኖ ውስጥ አልፎ የመጡ። መቼም እግዚአብሔር የለም ከሚል መንግስት የባሰ ምን አለ? Church ግን ያንን ሁሉ penetrate አድርጋ አልፋ ሄዳለች። አሁንም ሕያው የክርስቶስ አካል ስለሆነች መቀጠሏም አይቀርም። ምንም ሊያስቆማት አይችልም። ምንም ሊያስቆማት አይችልም። ዛሬ ራሽያ ውስጥ ትልልቅ ቸርቾችን ታያላችሁ። የኮሚኒስት ሀገር ማለት ነው። እግዚአብሔር የለም፣ ስራን አምላክ አድርጎ መንፈሳዊ ነገር እንደዚህ ነው። Church ም እንዲሁ የምትሄድ ነች። ነገር ግን ሰዎች ባለመዝራታቸው harvest አይኖራቸው። ስለዚህ መጽሐፍ ቅዱስ ፋይናንሳችንን የት ነው ማለት ይፈልጋል። እግዚአብሔር ይህንን ይፈልጋል። ሌላ ውድ የሆነውን ነገራችንን፣ ውድ የምንለው ነገር ምንድን ነው? አይደል? ውድ የምንለው ነገር ምንድን ነው? ያቺ ሴት ምን አለች? ይሄ የአልባስጥሮስ ሽቶ ማለት ዝም ብለህ deodorant አለ ወገኔ፣ deodorant አለ። ምን ማለት መሰላችሁ? ሽቶ በጣም ውድ ስለሆነ አንዳንድ ጊዜ ሰዎች በዛን ዘመን ያላቸውን finance material ላይ ነው የሚያስቀምጡት። ለምሳሌ እኛ አሁን ገንዘባችንን ባንክ ነው አይደል? አሁን እዚህ ስር ባንክ ነው፣ ባንክ ሄደን እናጠራቅማለን አይደል? ስለዚህ እቺ ሴት ጥሪቷን በሙሉ ነው እዛ ውድ ሽቶ ላይ አምጥታ ያስቀመጠችው። የአልባስጥሮስ ሽቶ ማለት ያ ነው። ስለዚህ አምጥታ በኢየሱስ እግር ላይ ስታፈሰው ያላትን ውድ የሆነውን ነገሯን አምጥታ የሰጠችው። እግዚአብሔር ይባረክ። አይደለም የእኛ የሆነው ነገር ቀርቶ እኮ እኛ ራሳችን የጌታ ነው። በዋጋ ተገዝታችኋል አይደል? የራሳችሁ አይደላችሁ ማለት በራሳችሁ ላይ እንኳን አንዳች ነገር ለማድረግ ፈቃድ የላችሁም። የማን ናችሁ? የጌታ ናችሁ። የሮሜ 12 መጽሐፍ ሀሳብ እኮ ራሳችሁን ለእግዚአብሔር ቅዱስና ሕያው መስዋዕት አድርጋችሁ አቅርቡ ይላል። በብሉይ ኪዳን በጉን አምጥቶ በመሰዊያው ላይ ካረደው በኋላ ያ የታረደው በግ ለእግዚአብሔር መስዋዕቱ ነው ይዞት የመጣው ሰው ያለ። አሁንም እኛ ራሳችንን ምንም እንዳናደርግ ነው። የታረደና የሞተ በግ በቃ የሞተ ነው አይደለ? ምን ማድረግ ይችላል? ወርዶ መሮጥ አይችልም። ምንም ነገር በራሱ ላይ ማድረግ አይችልም። በእንደዚህ አይነት መንገድ ራሳችንን ለእግዚአብሔር መስዋዕት አድርገን ሰጥተናል። እኛ የማንን የጌታ ነው። እግዚአብሔር ይባረክ። የጌታ ነው ውድ የሆነው ነገር። ስለዚህ ይህቺ ሴት አምጥታ ያንን ሀብቷን ጥሪቷን ሁሉ ያጠራቀመችበትን ሽቶ በኢየሱስ እግር ላይ ምን አለች ይላል? አፈሰሰችው ይላል። ውድ የሆነውን ነገር ምን አለች? ሰጠች። አንዳንድ ሰዎች ጌታ ይሄን ነገሬን ባይነካ ይላል። ይሄ ነገርህን ቀርቶ አይደለም አንተን ይነካል። እግዚአብሔር ይባረክ። ይነካል። ራሳችንን ለጌታ ምን ብለናል? በራሳችን ላይ እንዲህ ይሁን ብለን የምንልበት ምንም አይነት መብት የለም። ለምን? ክቡር በሆነው በክርስቶስ ኢየሱስ ደም ተገዝተናል፣ ተዋጅተናል። መዋጀት ማለት ምን ማለት ነው? ደግሞ ያንን ነገር የራስ ማድረግ አይደል? ሰውን እግዚአብሔር አጣ፣ ክርስቶስ ኢየሱስን ከፈለና ደግሞ መልሶ በዋጋ የራሱ አደረገ። አሁን እኔና እናንተ የጌታ ደግሞ እግዚአብሔር ለእኔና ለእናንተ የሚያስበው ሀሳብ እጅግ መልካም ነው፣ እጅግ ያማረ ነው። ኢየሱስ ጌታ ነው። እግዚአብሔር ስለ እኔና ስለ እናንተ በሚያስበው ሀሳብ ላይ ራሳችንን እንድንጥል ይፈልጋል። የትኛውም ሰው አንድ ድርጅት ውስጥ ለስራ ሲቀጠር ማለት የስራ መደቡ መጠሪያና ደሞዝ የሚለው ላይ ማለት አይኑ ውጭ ደሞዝ፣ ከዛ በኋላ ተደራድሮ ስራውን ገብቶ ይሰራል አይደል? መንፈሳዊ ነገር ግን እንዲህ ነው። ኢየሱስ ደቀ መዛሙርቱ ምን አላቸው? ጠራቸው። እዚህ ጋር የተውት ነገር እኮ የሚያሳየን ነገር አለ አይደል? ፓስተር ቴዲ ሲናገር ምን አለ? በቃል መረብ ጣሉ፣ ታላላቅ ዓሣዎችን አጠመዱ ይላል። ታላላቅ ዓሣዎችን ከፍተኛ ምርት ሰበሰቡ ማለት ነው። ከዛ የሰበሰቡትን ደግሞ ትተው ተከተሉ። የሚገርም ነው። አንዳንዴ እነ ጴጥሮስ ጥለው ለሄዱት ነገር አለ። እንዲያውም ራሱ ምሳሌ ከተዋለ ያወራው እኛ እዚህ ጥለን ለሄድነው ነገር ሰው ሲባላ ስናይ አለ ይገርመናል። እግዚአብሔር ይባረክ። እግዚአብሔርን ማገልገል የሚበልጥ በረከት ነው፣ የሚበልጥ ጥሪ ነው። ደስ ይበላችሁ። እግዚአብሔር ይባረክ። ደስ ይበላችሁ። በክርስቶስ ኢየሱስ ወደ እኔና ወደ እናንተ የመጣው ጥሪ እጅግ ደስ የሚል ነው፣ እጅግ ድንቅ ነው። ስለዚህ ውድ የሆነውን ነገራችንን ይጠይቃል። ሌላው ህይወታችን ራሱ የኛ አይደለም። እንዲያውም ጴጥሮስ ኢየሱስን ሲከተል